ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላምታዬ በያላችሁበት ይድረስ። ዛሬም እንደተለመደው በዋናነት ትኩረቴን በምስራቅ አዲስ አበባ በሚገኙ አካባቢዎች ላይ እያሰስኩኝ ከዝቅተኛ እስከ ከፍተኛ የሚጠሩ ቆንጆ ቤቶችን ይዤላችሁ እየመጣሁ እገኛለሁ። ዛሬ ደግሞ እንደተለመደው አንድ አፓርትመንት ቤት አስተዋውቃችኋለሁ። ቦታው እንደምታዩት እጅግ በጣም በሚያምር ሙሉ በሙሉ መንደሩ መኖሪያ አካባቢ ብቻ የሆነ፣ ከትንሽ እስከ ትልልቅ real estate company ዎች የሚገኙበት፣ አልፎ ተርፎም ደግሞ የመንግስት ኮንዶሚኒየም ጭምር 40/60፣ 20/80 ሌሎችም የሚገኙበት፣ ሙሉ በሙሉ የመንገድ access የተሟላለት፣ የለማ፣ ስልክ፣ መብራት፣ ውሃ፣ ኢንተርኔትና ሌሎች መሰረታዊ አገልግሎቶች የተሟሉለት በተከለለ real estate ግቢ ውስጥ የሚገኝ እጅግ ዘመናዊ አፓርትመንት ቤቶችን ዛሬ አስተዋውቃችኋለሁ። ይህንን ቤት እየተመለከታችሁ በመሀል ግቢ ውስጥ ምን አለ፣ ቤቶቹ ምን ያህል ካሬ ናቸው፣ ዋጋቸው ስንት ነው፣ አከፋፈላቸው እንዴት ነው፣ የባንክ ብድርም አለው። በጣም በሚገርም ሁኔታ ጥሩ ቤት ነው። እናንተ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ተከታተሉኝ። ቦታው ከመገናኛ ለምትነሱ ሰዎች በጉርድ ሾላ አድርጋችሁ ሲኤምሲን አልፋችሁ አደባባዩ ጋር ስትደርሱ ወደ ታች ወደ ሳሚት አደባባይ ትወርዱና ሳሚት አደባባይ ላይ እንደደረሳችሁ በስተግራ በኩል አያት 72 የሚባለው ሰፈር ላይ ስትሄዱ ፊት ለፊት ላይ ነጭ ሁለት መንታ ህንፃዎች ታገኛላችሁ። እነዚህ ህንፃዎች ግቢ ውስጥ ስትገቡ የራሳቸው ግቢ ያላቸው ቪላ ቤቶችን ጨምሮ ዘመናዊ አፓርትመንት ቤቶች፣ ዘመናዊ parking ያለው እያንዳንዱ ጥብቅ የሆነ ቤት ታገኛላችሁ። ባለ ሁለት መኝታ ቤት ከ104 ካሬ ሜትር ጀምሮ እስከ 117 ካሬ ሜትር እንደ አይነቱ የተለያዩ ዲዛይን ያላቸው ቤቶችን ማግኘት ትችላላችሁ። ባለ ሶስት ደግሞ 154 ጀምራችሁ እስከ 164 ካሬ ሜትር ስፋት ያላቸውን ቤቶች ማግኘት ትችላላችሁ። ህንፃው G+16 ነው። ወደ ታች ሁለት basement አለው። ሁለቱ basement ሙሉ በሙሉ ለ parking area የሚያገለግል ነው። እንደምትመለከቱት አሁን basement ውስጥ ገብቼ ነው እየቀረጽኩላችሁ ያለሁት። ይሄ basement ሙሉ በሙሉ ለ parking area ብቻ የተዘጋጀ ነው። እያንዳንዱ ባለቤት በስሙ የተመዘገበ የ parking ቦታ አለው። Parking ቦታው ሲጠናቀቅ እንዲህ ይመስላል ተብሎ ይጠበቃል። እንደምታዩት የ parking area ው ሙሉ በሙሉ የምልክቶች ማንጸባረቂያ ምልክቶች ከተለጠፉለት በኋላ ቆንጆ ሁኔታ ይጠናቀቃል ተብሎ ይጠበቃል። ህንፃው 16 ፎቅ ወደ ላይ ይረዝማል። ከሁለተኛ ፎቅ ጀምሮ ቤቶችን ማግኘት ትችላላችሁ። ከ ground ጀምሮ እስከ አንደኛ ፎቅ ድረስ ደግሞ ለተለያዩ አገልግሎቶች የሚሆኑ ለሱቆች፣ ሱፐር ማርኬቶች፣ አነስተኛ አገልግሎት ሰጪ ተቋማት የሚገቡበት ቦታ ነው። እያንዳንዱን ቤት እንመለከታለን። አሁን የምንመለከተው ቤት ባለ ሶስት መኝታ ቤት ነው። ስፋታቸው ከ154 እስከ 164 የሚጠጉ ናቸው። በመሀል ሁሉም ቤቶች የሰራተኛ ማደሪያ ክፍል አላቸው። እያንዳንዱን እየተዘዋወርኩኝ እንመለከታለን። በተጨማሪም ደግሞ እያንዳንዳቸው ቤቶች በ open kitchen እና በ close kitchen አማራጭ ቀርቦላቸዋል። ቤቱን የምትረከቡት ይሄ sample ቤት ነው። ነገር ግን እናንተ የምትረከቡት አጨራረሱን በራሳችሁ በፈለጋችሁት መጠን እንድትጨርሱት በ semi finished ወይም በግማሽ አልቆ የምትረከቡት ቤት ነው ማለት ነው። ስለዚህ ይህንን ቤት ተመልከቱት። Interior design ም አዘጋጅተንላችኋል። በዚህ መሰረት ቤታችሁንም ማሳመር ትችላላችሁ። እኛ ግን sample ቤቶችን እናሳያችኋለን። ብትመጡ እነዚህም ቤቶች በአካል ማየት ትችላላችሁ። ድርጅቱ ታዋቂ ነው። ብዙ ቢዝነሶች በስሩ የሚያስተዳድር ድርጅት ነው። የገንዘብ ችግር የለባቸውም። ስለዚህ የባንክ ብድር 20 ዓመት ጀምሮ የባንክ ብድር አለላችሁ። ስለዚህ በአቅማችሁ ይህንን ቤት መግዛት ትችላላችሁ። የ security ካሜራ በየ floor ኡ ላይ አለ።
የደህንነት መጠበቂያ ካሜራዎች ማለት ነው። እንደዚሁም ደግሞ ግቢ ውስጥ ስገቡም ከፍተኛ ጥበቃ የሚደረግለት ግቢ ይኖረዋል። በተመሳሳይ ደግሞ የገበያ ማዕከላት ይኖሩታል። የቆሻሻ ማስወገጃ garbage shooter በእያንዳንዱ floor ላይ ለተወሰኑ ቤቶች ይገኛል። በ floor ጥቂት አባወራዎች ነው የሚኖሩት። የሚገርማችሁ ግን በአንድ floor ላይ ሶስት ሊፍቶች አሉት። እናም በኋላ ላይ ያሳያችኋለሁ። ጀነሬተር እያንዳንዳቸው ብሎኮች ጀነሬተሩ አሁን ላይ ተገጥሟል። በአካል ሂዳችሁ ማየት ትችላላችሁ። ጀነሬተር ይኖረዋል ተብሎ ሳይሆን የሚሸጥላችሁ already ጀነሬተሩ አሁን install ተደርጓል። የጉድጓድ ውሃ ወጥቷል። አሁን ላይ መጠቀም ይቻላል። የመስመር ውሃ አለ። መብራት ደግሞ ራሱን የቻለ ትልቅ ትራንስፎርመር ለዚህ ለ building ኡ ተብሎ ለብቻው ተተክሏል። ስለዚህ ከሌላው ሰፈር ጋር መብራት share አያደርግም። የራሱ ትራንስፎርመር በየግቢው ላይ ለእያንዳንዱ ብሎክ አንዳንድ ትራንስፎርመር install ተደርጎለታል ማለት ነው። ይሄም በጣም ቆንጆ የሚባል ነው። በተለይ እኛ ሀገር ላይ በኤሌክትሪክ ጫና ምክንያት ለሚቆራረጥ መብራት ትልቅ መፍትሄ ነው። በተጨማሪ ደግሞ ገና ይገዛል ሳይሆን ተገዝቶ ቦታው ላይ ተቀምጦ ጀነሬተሩን ታዩታላችሁ እና ይሄም አንድ ቆንጆ አማራጭ ነው ብዬ አስባለሁ። ቤቶቹ ባለ ሶስት መኝታ ቤትና ባለ ሁለት መኝታ ቤት ነው። ይህንን ማየት ትችላላችሁ። ጂምናዚየም በግቢ ውስጥ አለ። መናፈሻና የመዋኛ ገንዳዎችም አሉት። የቆሻሻ ማስወገጃ አለ። የተቆፈረ የከርሰ ምድር ውሃም ወጥቶለታል። Already ውሃው አሁን ላይ ጥቅም ላይ እየዋለ ይገኛል። የሚያስፈልገው በሙሉ የህንፃው የታችኛው ወለል ላይ ማግኘት ይችላሉ። ስለዚህ የምትፈልጉትን ነገር ሱቅ ለመገበያየት ከግቢ መውጣት አይጠበቅባችሁም። ትራንስፖርትን በተመለከተ በመስኮት አሳያችኋለሁ። ዙሪያውን ቀለበት መንገድ አለው ግቢው ዙሪያውን። ስለዚህ ወደ ዋናው መንገድ የሚመግቡ እንደዚሁም ደግሞ ከዋናው መንገድ ጋር የሚያሳልጡ ዙሪያውን ቀለበት መንገዶች አሉት። በግቢ ውስጥም ደግሞ ውስጥ ለውስጥ መንገዶቹም አስፓልት መንገድ ነው የሚደረገው። ስለዚህ ይህን ለትራንስፖርትም ምቹ ያደርገዋል። አካባቢው ብዙዎቻችሁ እንደምታውቁት ሴሚሲ፣ ሳሚት፣ ፍየል ቤት እንደዚሁም ደግሞ አያት ተብሎ የሚጠሩ አካባቢዎች በዘመናዊ መንገድ የለሙ መንደሮች ናቸው። እነዛ መንደሮች ምን ይመስላሉ? እዚሁ ቪዲዮ ላይ እንዳያችሁት ነው። እጅግ በጣም ዘመናዊ አካባቢ ነው ያላቸው። ይህንን ቤት ስትገዙ በከፍ ቲዩብ የጥሪ ማዕከል ከሄዳችሁ ምንም አይነት ኮሚሽን አትከፍሉም። ስለዚህ እኛ ተቀብለናችሁ የሽያጭ ባለሙያ መድበንላችሁ site ሂደው አሳይተዋችሁ ሁሉንም process ከድርጅቱ ጋር ትጨርሳላችሁ። ምንም አይነት ተጨማሪ ክፍያ አትከፍሉም። ሌላው የምነግራችሁ ነገር ደግሞ እያንዳንዱ ኮሪደር ላይ ስትሄዱ አራት ማስተንፈሻ ቦታዎች አሉት። እነዚህ አራት ማስተንፈሻ ማለት አየር መግቢያ ቦታዎች ናቸው። ለኮሪደሩ በሙሉ አየር የሚገባበት ነው። ከአየር በተጨማሪም ብርሃን የሚገባበት ነው። እንደምታዩት በአራቱም መንገድ ብርሃን ይገባል ማለት ነው። በዚህ በሁለቱ ግራና ቀኝ ብርሃን ይገባል፣ ንፋስም ይገባል። እንደዚሁም ደግሞ በደረጃዎችና ወይም ፊትና ጀርባ ባሉት ደረጃዎች ደግሞ እንደዚሁ ተጨማሪ አየርና ብርሃን መግባት ይችላል። በ floor ሶስት ሊፍቶች አሉ። እያንዳንዳቸውን ሊፍቶች መጠቀም ትችላላችሁ ማለት ነው። ስለዚህ እንደምታዩት ሰፊ ኮሪደር አለን። ይሄ ኮሪደር የጋራ ኮሪደራችን ነው። ባለ ሁለት መኝታ ቤቱን እንመለከታለን። ባለ ሁለት መኝታ ቤት በ open እና በ close kitchen አለው። እያንዳንዳቸው የሰራተኛ ማደሪያን ጨምሮ ማለት ነው። ባለ ሶስቱ ጋርም ብትሄዱ ተጨማሪ አራተኛ እንደ ክፍል የሚያገለግል የሰራተኛ ማደሪያ አለው። ባለ ሁለቱ ጋርም ብትሄዱ ተጨማሪ ማደሪያ ክፍል አለው፣ የሰራተኛ ማደሪያ አለው። Kitchen ኑን open ም close ም ማድረግ ትችላላችሁ። በሁለቱም መንገድ አማራጭ ስላለላችሁ እንደናንተ ፍላጎት የምትጠቀሙበት ይሆናል። አከፋፈሉን ስናይ 20% ቅድመ ክፍያ ነው። ቀሪውን እንግዲህ በባንክ ማድረግም ትችላላችሁ። ከ20 እስከ 80% ኡን የባንክ access አለላችሁ ወይም የባንክ እድል አለላችሁ። ባንኩ አዋሽ ባንክ ነው። ለ20 ዓመት ሳትጨናነቁ አበደራችኋለሁ ብሏቸዋል። እናንተ የባንኩን process መስራት አይጠበቅባችሁም። ራሱ ድርጅቱ process ኡን ጨርሶ ነው የሚሰጣቸው ማለት ነው። ቤቱን ለመረከብ ጥቂት ጊዜ ነው የቀረው። እንደምታዩት ህንፃው partition አልቋል። ስለዚህ ይህንን partition ልስን ተደርጎ አንዳንድ ማስተካከያ ተደርጎ ነው የሚዞርላቸው። ስለዚህ የማስረከቢያ ጊዜውም ራሱ በጣም ትንሽ ጊዜ ነው ማለት ነው። 100% በአንድ ጊዜ ለሚከፍል ሰው 8% ከአጠቃላይ ዋጋ ቅናሽ ይደረግለታል። እንደዚሁም 80% በአንድ ጊዜ ለሚከፍል ሰው 6% ከአጠቃላይ ዋጋ ላይ ቅናሽ ይደረግለታል። እንደዚሁም 60% ለሚከፍል ሰው ደግሞ 4% ቅናሽ አለው። 40% ለሚከፍል ደግሞ 2% ቅናሽ ይደረግለታል። ደንበኞች በጋራ ሆነው ከ3 እስከ 5 ቤቶችን በአንድ ጊዜ ሲገዙ 1.5% ለእያንዳንዳቸው ቅናሽ ይደረግላቸዋል። እንደዚሁም ከ6 እስከ 9 ሆነው በጋራ መጥተው ቤቱን ለሚገዙ ደግሞ 3% ተጨማሪ ቅናሽ ይደረግላቸዋል። እንደዚሁ ደግሞ ከ10 እና ከ10 በላይ ሆነው ለሚገዙ ሰዎች ደግሞ 5% ቅናሽ ይደረግላቸዋል። ስለዚህ ይህንን ቤት ትወዱታላችሁ ብዬ ተስፋ አረጋለሁ። በተለይ መለስተኛ ወጪ የሚጠይቁ ወይም ተመጣጣኝ የምንለው አይነት ቤት የሚፈልግ ሰው ይህንን ቤት አይቶ መግዛት ይገባል ብዬ አስባለሁኝ። አማራጮችን ተጠቀሙ። የባንክ አማራጭ አለ፣ down payment አለው፣ እንደዚሁም ባንክ ብድርም አለው። ስለዚህ ሶስቱንም አማራጭ መጠቀም ትችላላችሁ። ደውሉልን። በቀጥታ ያለምንም ተጨማሪ ክፍያ ከድርጅቱ የሽያጭ ባለሙያዎች ጋር እናገናኛቸዋለን። ይህ ከፍ ቲዩብ ነው። ከፍ ላለ ህይወት ይላችኋል። አብራችሁን ሁኑ። መልካም ጊዜ። በሌላ ቪዲዮ እንገናኛለን። ቻው።